ምን አሉ? لو كان الإيمان بالثريا لتناوله رجال من هؤلاء አሉ። ኢማን እኮ ይሄ እምነት ኢማን ሱረያ ላይ፣ ሱረያ የሚባለው ሩቅ ያለው ኮከብ ላይ ቢሆን ከእነዚህ ጀግኖች ሰዎች ውስጥ በያዙት ነበር፣ በደረሱበት ነበር ብሎ አሞገሷቸው። ከእነዚህ ውስጥ እጃቸውን የት ላይ አድርገው ነበር? ከዚህ የዛሬ ባልደረባችን ከሆነው ከታላቁ ሰሓባ። ይህ ሰሓባ قصتنا هذه هي قصة الساعي وراء الحقيقة፣ እውነትን በመፈለግ እድሜውን የፈጀ ስለሆነ ሰሓባ ይሆናል። الباحث عن الله፣ አላህን ፍለጋ እድሜውን የፈጀ ይሆናል። ማን ነው ይህ ሰው? ይህ ታላቅ ሰሓባ ማን ነው? ይህ ሰሓባ ማን ነው? ሰልማን رضي الله عنه፣ ሰልማን ነው። አልፋሪሲይ፣ ከፋርስ ሀገር የመጣው ታላቁ ሰሓባ ሰልማን رضي الله عنه ነው። ሰልማን ራሱ እንዴት ወደ እስልምና እንደመጣ ታሪኩን ይጀምርልናል። ከልጅነቱ ነው ታሪኩን የጀመረልን። كنت فتى فارسيا من أهل أصبهان፣ አስባሃን የምትባል ኢራን አካባቢ የምትገኝ ከተማ ውስጥ የተወለድኩ ለጋ ወጣት ነበርኩ ይላል። من قرية يقال لها جيان፣ ጀያን የምትባል መንደር ውስጥ ነው ያደግኩት፣ ሰፈር ውስጥ። وكان أبي دهقان القرية፣ አባቴም የሀገሪቱ ዋና አስተዳዳሪ ነበር። وأغنى أهلها غنى وأعلاهم منزلة፣ ከሀገራችን ካሉ ባለጸጋዎች ውስጥ ግንባር ቀደሙና ሀገራችን ውስጥ ትልቅ ድምፁ ተሰሚነት ያለው የተከበረ ሰው ነበር አባቴ ይላል። እኔም በምቾት ነበር ያደግኩት። وكنت أحب خلق الله إليه منذ ولدت፣ ከተወለድኩ ጀምሬ ከሱ ዘንድ ከየትኛውም ፍጡር በላይ አባቴ ዘንድ የተወደድኩ ነኝ። ثم ما زال حبه لي يشتد ويزداد على الأيام حتى حبسني في البيت خشية علي كما تحبس الفتيات። አባቴ ለእኔ ያለው ፍቅር በጣም ከመጨመሩ የተነሳ ችግር ጉዳት ይደርስበታል ብሎ ልክ ለጋ ኮረዳ ሴቶች፣ ልጃገረድ ሴቶች እንዳይበላሹ ተብለው ቤት ውስጥ እንደሚቀመጡት እኔንም ቤት ውስጥ አስቀመጠኝ ይላል። እንድወጣ አይፈቅድልኝም። የቤት እስረኛ አደረገኝ ለእኔ ካለው ጥልቅ ፍቅር የተነሳ። ሰልማን ሐቅን ፍለጋ ነው እንግዲህ የእሱ መገለጫ ባህሪው الباحث عن الحقيقة ነው የሚባለው። ሰልማን ምን ይላል? አባቱና እናቱ የሚያመልኩት፣ የሀገሩም አብዛኛው ማህበረሰብ የሚያመልኩት መጁስያ የሚባል የእምነት ክፍል ነው። ይህ እምነት ክፍል እሳትን ነው የሚያመልኩት። ምነው እሳት ሁሉን ነገር ታቃጥላለች ብለው ስለሚያምኑ የሁሉ ነገር አቃጣይ ከሆነች የሁሉ ነገር ጌታ እሷ ናት ብለው እሳትን ነበር የሚያመልኩት። وقد اجتهدت في المجوسية حتى غدوت قيم النار التي كنا نعبدها። እኔም አለ መጁስያ ላይ፣ እዚህ እሳት አምልኮ ላይ በጣም اجتهاد ማድረግ ጀመርኩ። ስለ እሱ ወደ ማጥናት ጀመርኩ። በጣም ተግቼ ከማጥናት የተነሳ፣ ስለ ዲኑ ጥልቅ እውቀት ከመያዝ የተነሳ የምናነደው እሳት፣ የምናነደው የጌታችን ዋና እሳት አቀጣጣይ ሁኜ ተመደብኩ ይላል። وأنيط بي أمر إضرامها حتى لا تخبو ساعة في ليل أو نهار። እኔም ሁሌ እሷን እየተከታተልኩ ማቀጣጠል የኔ ኃላፊነት ሆነ። በሌትም በቀንም ይቺ እሳት እንዳትጠፋ። ጉድ። وكان لأبي ضيعة عظيمة። እንግዲህ የሰልማን ሐቅ ላይ የነበረው ትግል ከመጁስያ ይጀምራል። አባቱ ትልቅ ባለጸጋ ነው። የሆነ ቦታ invest ያደረገው ሰፊ ንብረት አለው። አንዴ አባቴ ይላል በጣም busy ሆነና መሄድ አልቻለም ወደዚህ ንብረቱ። ከዛ ምን አለ? يا بني إني اشتغلت اليوم بما ترى፣ ዛሬ ባየህ ጉዳይ busy ሆኛለሁ፣ እባክህ ሂድና ያን ጉዳይን ተከታትለህ ገንዘቦችን ይዘህልኝ ና አለኝ። እኔም የአባቴን የመጀመሪያ ቀን እንደወጣ የፈቀደልኝን የደስታ ቀን ይዤ ከቤት ወጥቼ በጎዳናዎች ላይ ስራመድ፣ وفيما أنا في بعض الطريق مررت بكنيسة من كنائس النصارى፣ ከነሳራ ቤተ ክርስቲያኖች፣ ከክርስቲያኖች ቤተ ክርስቲያን ጥግ አለፍኩ። فسمعت أصواتهم فيها وهم يصلون፣ እነሱ እየሰገዱ ጸሎት እያደረጉ ድምፃቸውን ሰማሁ። فلفت ذلك انتباهي፣ ትኩረቴን ሳበው፣ ድምፃቸው ገረመኝ። ምን አይነት የመገዛት አይነት ነው ብዬ ተሳብኩና ወደ እነሱ ቤተ ክርስቲያን ውስጥ ገባሁ ይላል፣ ወደሚያመልኩበት ቦታ። لم أكن أعرف شيئا من أمر النصارى፣ ስለ ነሳራ የሚባል እምነት ምንም አውቀው ነገር አልነበረኝም። ምነው አባቴ እንዳልወጣ ያደርገኝ ስለነበር ቤት ውስጥ ሌላ እምነት ከኛ እሳት አምልኮ ውጭ ያለ አይመስለኝም ነበር። በጣም ተገረምኩ። فلما تأملت أعجبتني صلاتهم፣ ልክ ሳስተውላቸው ሶላታቸው በጣም ገረመኝ። የአሰጋገድ አይነታቸው ከኛ አመድና እሳት ከማብለል የተለየ ነው፣ የሚስብ ነበር።
አባይን ያላየ በምንጭ ይደነቃል እንዲሉ ገና እስልምናን አላየም፣ ግን እሳት ከማምለክ የተሻለ የዒባዳ አይነት ይህ ሰው ተመልክቷል። በጣም ተማረኩ አለ። ورغبت في دينهم፣ በእምነታቸውም በጣም ተሳብኩ። قلت ለራሴ ብያለሁ፣ والله هذا خير من الذي نحن عليه፣ እኛ ካለንበት እምነት የተሻለ ነው ይሄ፣ ጸሎታቸው ደስ ይላል። فوالله ما تركتهم حتى غربت الشمس፣ አባቴ ከላከኝ ቦታ ትቼ እነሱ ዘንድ ፀሐይ እስክትጠልቅ ድረስ አብሬያቸው ቆየሁ። ዒባዳቸውን እየተመለከትኩ የጸሎት አደራረጋቸው ስቦኝ ስገረም ቆየዋል። ከዛም ከዛ ውስጥ ላሉት ሰዎች ጠየቅኳቸው፣ أين أصل هذا الدين፣ የዚህ እምነት ምንጩ የት ነው? መሰረቱ የት ነው? ሰልማን የሚፈልገው የተሻለን ሐቂቃን ነው የሚፈልገው። መሰረቱ የት ነው የዚህ ዲን? قالوا في بلاد الشام፣ ሻም የምትባል አገር ውስጥ ነው የዚህ ዲን መሰረቱ አሉ። እንግዲህ ይህ ሰው ሻም ለመሄድ ሊወስን ነው ማለት ነው። ከዛም አባቴ ካለኝ ከላከኝ ቦታ ትቼ፣ አባቴ ለካ ሲያስፈልገኝ ቀኑን ሙላ ውሏል። ማታ ወደ ቤቱ ስመለስ ልጄ የት ሄደህ ነው? የት ጠፋኝ? ስታስጨንቀኝ ዋልክ እኮ፣ ለአንተ ያለኝን ፍቅር ጉጉት ታውቅ ይላለኝ። እኔ ምን ብዬ አልኩት፣ يا أبت إني مررت بأناس يصلون في كنيسة لهم፣ እኔ ጸሎት በሚያደርጉ ቤተ ክርስቲያን ጥግ አለፍኩኝ። ስግደታቸው ጸሎታቸው ማረከኝ፣ ዲናቸው ከኛ የተሻለ ነው አልኩት። አባቴ ይህን ሲሰማ ደነገጠ። ማላስወጣውን ልጅ እርሜን ዛሬ አስወጥቼው እንዲህ ጉድ ልሁን አለና ሊያባብለኝ ጣረ። ምን አለ? أي بني ليس في دينهم خير፣ በእነሱ ዲን ምን ኸይር አለው ብለህ ነው፣ ምን የተሻለ አለ ብለህ ነው? دينك ودين آبائك خير منهم፣ የአንተ እምነት የአባቶች የቅድመ አያቶች እምነት ይህ እሳትን የመገዛት እምነት ይበልጣል። የእነሱ ደግሞ ምን አለው ብለህ አለኝ። ሰልማን ለሐቅ የቆመ ነበር። ምን አሉ አባቱ? قلت كلا፣ በጭራሽ፣ والله إن دينكم لخير من ديننا፣ የእነሱ እምነት ከኛ የተሻለ ነው አባቴ አልኩት። ልክ መሀላችን ያለ ጭቅጭቅ ሲረዝም አባቴ ይህ ሰው እምነቱን ጥሎ ሊከፍር ይችላል አለና ትልቅ ሰንሰለት አምጥቶ እግሬ ላይ ያደረገው፣ አሰረኝ ይላል ሰልማን። ከዛም ሰልማን ረዲየላሁ አንሁ ምን ይላል? ወዲያውን ለነሳራ ቄሳውስቶች ደብዳቤ ላኩላቸው። እኔ እስር ቤት እዛው ታስሬ ቤት እያለ ሻም ሀገር፣ ይሄ የእምነቱ መሰረት የሆነው ሀገር፣ ወደዛ ሀገር የሚሄድ ተጓዥ መንገደኛ ካገኛችሁ እባካችሁን አሳውቁኝ አልኳቸው። እነሱም ልክ ወደዛ አገር የሚጓዝ መንገደኛ ሲያገኙ ጻፉና ደብዳቤ ላኩልኝ። እኔም ይሄን እንደሰማው አባቴ ያሰረኝን ሰንሰለት ሰባበርኩና ጉዞ ወደ ምን ሊቀጥል ነው? ወደ ሻም አገር። ተመልከቱት፣ የሰልማን ሐቅን የመፈለግ ጉዞ ከዚህ ይጀምራል። ከፋርስ ሀገር ወደ ሻም ጉዞ፣ ምቾት ቅንጦትን ድሎትን ትቶ ሐቅንና አላህን ፍለጋ። አላሁ አክበር። ከዚህ ይጀምራል። አንድ ወደ ምን ሊጓዝ ነው? ወደ ሻም። ሻም ላይ ከነዛ ሰዎች ጋር ተሳፍሮ አብሮ ሄደ። ከዛም فلما نزلنا فيها قلت من أفضل رجل من أهل هذا الدين፣ ከዚህ እምነታችሁ ውስጥ best የተሻለው ሰው ማን ነው አልኳቸው። قالوا ጳጳሱ ነዋ አሉኝ። የቤተ ክርስቲያን ዋና መሪ፣ የሻም ሀገር ዋናው ጳጳስ እሱ ነው አሉኝ። ሰልማን ከተራ ቄሶች ጋር መሆን አልፈለገም፣ ከዋናዎቹ ነው መሆን የፈለገው። መጀመሪያ ላይ أين أصل هذا الدين ብሎ ነበር። አሁን ደግሞ ምን አለ? من أفضل رجل من أهل هذا الدين፣ ማን ነው በላጩ ሰው አለ። የተሻለን ነበር የሚጠይቀው። ከዛም ጳጳሱ መሆኑን ሲያውቅ ወደ ጳጳሱ ሄደና ምን አላቸው? እኔ የእርሶ ኸዳም ልሁን፣ ላገልግላቸው፣ የእርሶ ኸዳምም ከእርሶ ልማር፣ ልቅራ፣ ዒልምን ልወቅ፣ አብሬያቸው አላህ ልገዛ አላቸው። እሳቸውም ተፈደል አብረኸኝ ሁን አሉት። ሰልማን ምን ይላል? ከእሳቸው ጋር መኖር ጀመርኩ፣ ከእሳቸው ጋር መማር ጀመርኩ። ثم ما لبثت أن عرفت أن الرجل رجل سوء፣ ይህ ግን የቤተ ክርስቲያኑ የሚያስተዳድረው ጳጳስ መጥፎ ሰው ነበር አለ። فقد كان يأمر أتباعهم بالصدقة፣ የእሱን ተከታዮች ህዝቡን ሰደቃ ስጡ እያለ ያዛቸዋል፣ ዳዕዋ ያደርጋል። እነሱ ሰደቃ ስጥልን ብለው ብር ሲሰጡት እሱ ግን ይከዝነው ነበር፣ ያስቀምጠው ነበር። ሰባት ቦርሳ ያህል ወርቅ ብር እስኪያስቀምጥ ድረስ በጣም ጠላሁት አለ ሰልማን። እሱ ንብረት ወርቅ ጥሎ የሄደው ሐቅን ፍለጋ ነው። ሐቅን አገኝባቸዋለሁ ካለ ሰዎች ግን ሌባዎች፣ መጥፎ በዲን ስም የሚያጭበረብሩ ሳይ በጣም ጠላሁት አለ። አላህም ይሄን ሁኔታ አየና በሱ ቦታ ثم إنه لم يمض غير قليل حتى نصبوا رجلا آخر፣ ልክ ይህም ሰው በህይወቱ ብዙ አልቆየም አለ። ይህ መጥፎ ጳጳስ ሞተ። ልክ እንደ ሞተ ሌላ ሰው እሱ ቦታ ላይ ተኩልኝ። ይህ ሰው አለ ሰልማን ሲናገር፣ ይህ ሰው رجلا آخر مكانه፣ ጥሩ ሰው እሱ ቦታ ላይ ተኩልኝ። فلزمته፣ ከእሱ ጋር ልክ እንደዛኛው አብሬው ተቀመጥኩ። فما زلت فما رأيت رجلا أزهد منه في الدنيا፣ እዱንያ ላይ እንደዚህ አይነት ሰው ዛሂድ አይቼ አላቅም። በዱንያ ብልጭልጭ የማይሸነገል። ولا أرغب منه في الآخرة፣ አኸራንም እንደዚህ ሰው የሚወድ አይቼ አላቅም። ولا أدأب منه على العبادة ليلا ونهارا፣ እንደሱም ሌት ተቀን ዒባዳ ላይ አላህን ሌት ተቀን የሚገዛ እንደሱ አይነት ሰው አላየሁትም። ولا أرغب منه في الآخرة ولا أدأب منه على العبادة ليلا ونهار فأحببته حبا جما። በጣም ልቤ በሱ ተማረከ፣ በጣም ወደድኩት። በቃ አላህን በጣም የሚገዛ ዓሊም ዓቢድ እንዲህ አይነት ሰው ሳይ። فأقمت معه زمانا፣ ከእሱ ጋር ለዘመናት አብሬው ተቀመጥኩ። ከእሱ እየተማርኩ ቂርአቴንም ዒባዳም እየተማርኩ ተቀመጥኩ። فلما حضرته الوفاة፣ ከሱም ሞት በመጣበት ጊዜ እንግዲህ እሱን የሚመስል ሰው የለም። ሌላው አታላይ ቄሶች ነው በዙሪያ ያሉት። ምን ብዬ አልኩት? يا فلان إلى من توصي بي፣ ለማን ነው አደራ የምትተወኝ? ይኸው አንተ እንግዲህ ልትሞት ነው አልኩት። ومع من تنصحني أن أكون من بعدك፣ ከአንተ በኋላ ማን ጋር እንደሆን ነው የምትመክረኝ አልኩት። فقال أي بني፣ አይ አንተ ልጄ ሆይ፣ لا أعلم أحدا على ما كنت عليه إلا رجلا بالموصل። ወላሂ መሬት ላይ ሌላ ሰው አላቅም፣ እኔ ባለሁበት ቀጥተኛ መንገድ ላይ ያለ ትክክለኛ ቄስ፣ የነቢ ዒሳ መንገድ የተከተለ ግን አንድ ሰው አለ። የት ሀገር ነው የሚገኘው? መውሱል የምትባል ሀገር። እቺ መውሱል ኢራቅ አገር አካባቢ ቅርብ ናት። ኢራቅ ነው። እሱ አሁን ያለው ሻም ነው። መውሱል የምትገኘው ኢራቅ ውስጥ ነው። وهو فلان፣ እከሌ ይባላል ስሙ። لم يحرف ولم يبدل فالحق به። እሱ ነቢ ዒሳ ያመጡትን ወይም ክርስቶስ የሚሉት እነሱ ያመጡትን ዲን ያልለወጠ ትክክለኛ ያላበላሸ ሰው ቢኖር እሱ ነው። ሌሎች አበላሽተውታል። ኢየሱስ የአንድ ሶስተኛ ነው፣ የሶስት አንደኛ ነው እያሉ አበላሽተውታል። ማርያም የጌታ እናት ናት እያሉ አጨማልቀውታል። ትክክለኛውን ግን ዒሳ ነብይ መሆኑን፣ መርየም ደግሞ የአላህ ተወዳጅ ባሪያ መሆኗን እምነት ትክክለኛ የያዘ ሰው ቢኖር መሬት ላይ ይሄ መውሱል የምትባል ሀገር ውስጥ ያለ ይህ ትልቅ ሰው ነው። ከቻልክ እሱ ጋር ሂድ አለኝ። የሰልማን ሁለተኛ ጉዞ ሊቀጥል ነው። መጀመሪያ ከፋርስ ወደ ሻም፣ ከሻም አሁን ወደ ምን? ወደ መውሱል ሊጓዝ ነው፣ ሐቅን ፍለጋ። አላሁ አክበር። ሰልማን ሄድኩ ይላል። መውሱልም እንደደረሱ ይህን ሰው አገኘሁት፣ ነገርኩት። ያው ጓደኛህ ነው አንተ ጋር እንድመጣና ከአንተ ጋር አብሬ አላህ እንድገዛ የላከኝ ስለው በደስታ ተቀበለኝ። እንኳን እሱ ልኮ ብሎ አብሬው ተቀመጥኩ። ወላሂ ይላል ሰልማን፣ ልክ እንደ ጓደኛው አላህን የሚፈራ አላህን የሚወድ ባሪያ ነበር። ዓሊም ዛሂድ ነበር። አብሬው እሱ ጋር ተቀመጥኩ። ከሱ መማር ጀመርኩ። ከሱ ጋር ብዙ ከተቀመጥኩ በኋላ فلما حضرته الوفاة قلت له፣ ሞት አፋፍ ላይም ደረሰ። ሹፍ ስንት ሰዎች እጁ ላይ እንዳለፉ። يا فلان አልኩት፣ እገሌ ሆይ፣ لقد جاءك من أمر الله ما ترى፣ እንደምታየው የአላህ ጉዳይ አንተ ላይ ይሄ ወርዶብሃል። وأنت تعلم من أمري ما تعلم፣ እኔ ደግሞ ሐቅን ፍለጋ ቤተሰብ አገሬን ጥዬ የተሰደድኩ መሆኔን ታውቃለህ። ለማን ነው ወስያ የምትሰጠኝ? እማን ጋር እንደሆን ታዘኛለህ አልኩት። فقال أي بني፣ አይ አንተ ልጅ ወይ፣ والله ما أعلم أن رجلا على مثل ما كنا عليه إلا رجلا بنصيبين። ወላሂ አለኝ፣ መሬት ላይ እኔና አንተ ወደ እኔ የላከህ ታላቁ ጳጳስ አይነት ባለንበት ትክክለኛ ዲን የተቀመጠ ሌላ ሰው የለም። ግን አንድ ሰው ቀርቷል። ነሲቢን የምትባል ከተማ ከኢራቅ 6 ቀን የምታሰድ ቦታ ናት። አሁን ያለበት እሱ ኢራቅ ውስጥ ነው፣ መውሱል ውስጥ ነው ያለው። አሁን ወደ ምን ነው? ወደ ነሲቢን እሄዳለሁ። እዛ ውስጥ አንድ ሰው አለ። ከቻልክ እሱ ጋር ሁንና አላህን አብረው ተገዛ። የሰልማን ሶስተኛ ስደት ሊጀምር ነው። ወደ ምን? ነሲቢን ሊጓዝ ነው። 6 ቀን ተጉዞ እዛች ሀገር ደረሰ። ከዛም እንደደረስኩ ምን አልኩት? እገሌ ወይ የላከኝ እገሌ ናቸው፣ ወደ አንተ ላኩኝ፣ ጓደኛህ ናቸው። እሳቸውም ስለሞቱ አንተ ጋር ሆኜ እሳቸው የጀመርኩትን ትምህርት እንዳጠናቅን የላኩኝ አልኩት። እሱም በጣም ሳልሕ ሰው ነበር፣ ተቀበለኝ አለ። አብሬው መኖር ጀመሩ። ወላሂ ልክ እንደ ባለፉት ሁለት ጓደኞቹ ደግ ሰው ነበር ይላል። አላህን የሚፈራ፣ ነቢ ዒሳ ባመጡት ትክክለኛ መንገድ ላይ የተቀመጠ ሰው ነበር።
ከእሱ ጋር ሆኜ አላህ መገዛት ጀመርኩ። ከዛም እሱም ሞት አፋፍ ላይ ደረሰ እጄ ላይ ይላል። ከዛም ሞት አፋፍ ላይ ሲደርስ ምን አልኩት? لقد عرفت من أمري ما عرفت፣ ይህንን ጉዳይ ያው እንደምታውቀው ነው። በስደት እናንተን ፍለጋ ነው አገር ጥዬ የመጣው። አንተ ከሞትክ ደግሞ ከማይረቡ ቄሶች እጅ ላይ ልወድቅና መስመር ልስት ነው። ወደ ማን አደራ ትለኛለህ? ወደ የት ሀገር ልሄድ አልኩት አለ። ከዛ ምን አለኝ? فقال أي بني፣ አንተ ልጄ ሆይ፣ والله إني ما أعلم أحدا بقي على أمرنا إلا رجلا بعمورية፣ መንገድ ላይ ሰው የለም።